ማን አለ? የምወደው ምግብ ስጋ በጣም እወዳለሁ።
ከ60 በላይ ፊልሞችን የተወነው አርቲስት ጌታቸው በእጅጉ በቅጽል ስሙ ደግሞ ባቡጄ ህልፈተ ህይወት ተከትሎ ስለ አሟሟቱ በርካታ ብዙ መረጃዎች እየወጡ ነው። እንዴት፣ ለምን፣ በምን ሁኔታ የአርቲስት ህይወት ያለፈው የሚለውን በቀጣይ ከታማኝ መረጃ የምናደርሳችሁ ይሆናል። ከዛ በፊት ከ3 ዓመት በፊት ራሱ ጋር ያለውን እውነታ ቁልጭ አድርጎ የተናገረበትን ቃለ መጠይቅ እየጋበዝኳችሁ የአርቲስት ጌታቸው በእጅጉን ነፍስ ይማርልን፣ ለቤተሰቦቹ ለአድናቂዎቹ መጽናናትን እመኛለሁ።
አሁንም ጠየቀን ጥያቄዎች ወዲያ ወዲያው ትመልስልኛለህ።
እሺ።
አርቲስት ባይሆን ምን ይሆን ነበር?
ሌባ ነበር የምሆነው።
የምታደንቀው actor ኢትዮጵያ ውስጥ?
የማደንቀው actor ራሴ ነው። ማን አለ? የምወደው ምግብ ስጋ በጣም እወዳለሁ።
ለአንድ ሳምንት ብር ማግኘት አትችልም ተብለህ ኪስ ውስጥ 100 ብር ቢቀር ምን ታደርግ ትላለህ?
ይትባረክ ከሱ እበደራለሁ። ከግሮሰሪ ጋር አንድ ሰው አረቄ ካጣሁት ከሱ ተበድሬ ምን ሆነህ ለምንድን ነው እንዲህ?
ቤት ውስጥ ስንት መጽሐፍ አለ?
ብዙ ነው፣ በጣም ብዙ።
ስንት?
ከ4000 በላይ መጽሐፍ አለ።
በፊልም ስራ ውስጥ የማትረሳው አጋጣሚ?
እኔ እንጃ፣ እንዳለ አጋጣሚ የተሞላ ነው እኮ፣ ሁሉም ስራዎች ላይ አጋጣሚ actually።
አንድ ማትረሳው?
የማልረሳው ደስ እንዳለሽን ስንሰራ ናዝሬት ነበር የሰራ ነው እና ፕሮዲሰሩ በራብ ሊገልን ሩዝ ነበረ የምንበላው እና ሩዝ ፕሮዳክሽን የሚባለው አጋጣሚ ደስ እንዳለሽ እኔ ማንዴላ ፋንታ ስንታየሁ እና ሰገን ነው የሰራ ነው።
እሺ፣ አሁን ላለበት ደረጃ ማን አስተዋጽኦ አድርጎልህ?
ማንም ማን፣ ራሴን አፈር በልቼ ነው እዚህ የደረስኩት።
እሺ፣ ያ ምን ያስፈራሃል?
ማጣት።
ከእንቅልፍ ስትነቃ መጀመሪያ የምታደርገው ነገር?
ሽንቴን እሸናለሁ። ሽንት ቤት ገብቼ ሽንቴን ሸንቼ።
የአዲስ አበባ ከንቲባ የመጀመሪያው ቀን ምን ሊሰራ ይችላል?
እንዲህ መሬቱን ቸባችባል እንዳለ ፎሽሬ ፎሽሬ ትጠይቀኛለህ እንደዚህ እንዳለ እንደ አጨሾ አጨሾ እንዲህ ምን ሆናል?
በቀን ውስጥ ሳታደርግ የማትቀረው ነገር?
አረቄ ሳልጠጣ አልውልም።
ምን ያስደስትሃል?
መጠጣት።
ለአንድ ቀን ኢትዮጵያን አስተዳደር ብትባል ምን ታደርጋለህ?
ኃይለማርያም ደሳለኝን መልሼ ጠቅላይ ሚኒስትር አድርገዋል። ስለማይ
ሰውነት ክፍል ምንን ትወዳለህ?
መሽናዬን በጣም ደስ
ምን አይነት ሴት ይመችሃል?
በጣም ሴት በጣም ደስ ይለኛል። ኧረ አላገባም። በስመ አብ፣ ምን እብድ ነህ እንዴ? ለምንድን ነው የማገባው?
ልጅ መውለድ አትፈልግም?
ኧረ ብወልድ እንደኔ ርኩስ ነው፣ ይገለኛል። እንደ እብድ ነህ እንዴ?
የምትወደውን የምታደንቀው ሙዚቃ?
ኤፍሬም ታምሩ።
ከምታደንቀው ሙዚቀኛ የምትወደለት special ዘፈን?
የኤፍሬም ታምሩ ቢልልኝ የሚለው።
የምታንጎራጉርልን?
ስለ ቢልልኝ ዘፈን ዮርዳኖስ የምትባል ልጅ አፍቅሬ ቢልልኝ የሚል የኤፍሬምን ዘፈን በወረቀት ጽፌ ሰጥቷት፣ ከዛ ጠላችኝ ጠላች። በዛ ዘፈኑ የተነሳ ማለት ነው።
ኢትዮጵያ ውስጥ ከማን ጋር መስራት ትፈልጋለህ?
ከፈለቀ አበበ ጋር ብሰራ ደስ ይለኛል። ፈለቀ አበበ፣ ሽመልስ አበራ፣ አንድ ከማንም ጋር ስትሰራ ደስ ይላል። Actually
More የምትመኘው እንትና ጋር ብሰራ በጣም ደስ ይለኛል።
እኔ ከግሩም ዘነበና ከሽመልስ አበራ ከፈለቀ አበበ ጋር ሶስቱ ጋር ብሰራ በጣም ደስ ይለኛል።
ኢትዮጵያ ውስጥ በጣም የምትወደው ዳይሬክተር የምታደንቀው?
ቅድስት ይልማ።
ከሴቶች የምትወደው ተዋናይ?
እድል ወርቅ ጣሰው።
ጃ በ life ኡ የሚያስደስተው ነገር?
ማንበብ፣ በጣም ማንበብ በጣም እወዳለሁ። ማንበብ በጣም እወዳለሁ። በጣም ያስደስተኛል።
የማን መጽሐፍ ትወዳለህ?
አይ እንትን ነው፣ እንደዚህ አይነት እኮ ጥያቄ አይጠይቅም። ምክንያቱም ብዙ አይነት መጽሐፎች አሉ አይደለ?
እስካሁን ከወደድከው መጽሐፍ?
እመጓ።
እመጓ። ደራሲው ማን?
አለማየሁ ዋሴ።
ዋሴ። በአካል አግኝተኸው ታውቃለህ?
አላውቅም።
ምን ማለት ትፈልጋለህ?
ከመጓ በኋላ ባይጽፍ ጥሩ ነበረ።
አሁን ከመጓ በኋላ ዝጓራን ጽፈዋል፣ መርበርት ምናምን አያምርም። ያ touch ኡ በጣም አሪፍ ነበር የመጓ touch። እና በቃ በህይወት የወደድኩት መጽሐፍ እሱ ነው። Actually መጽሐፎች እወዳለሁ። እንትን አትልም። የሀገር ውስጥም የውጭም አነባለሁ። ደስ ይላል።
በጣም የሚያዝናና actor፣ በጣም የሚያስቅ፣ ፍርስ የሚያደርግ?
ከሀገር ውስጥ ነው ከውጭ?
ከሀገር ውስጥ ያለ፣ ከውጭ ያለ?
ከሀገር ውስጥ ማንዴላ ደስ ይለኛል። ከውጭ እንትን ፖል ብራንት የ Mall Cop ምናምን የሰራው ወፍራሙ actor፣ Grown Ups ላይ ያለው አዳም ሳንድለርም ደስ ይለኛል። Actually ኮሜዲ ዘውግ ያላቸው actor ኦች በጣም ነው የሚስማሙ፣ በጣም ደስ ይለኛል። በ serious movie ጆን ትራቮልታን በጣም እወደዋለሁ። ጆን ትራቮልታን በጣም ደስ ይለኛል።
ጃ፣ ብዙ ጊዜ ኮሜዲ ፊልም ነው የምትሰራው። ለምን ትራጀዲ ይመስላል?
I don't know ማለት ወይ እንደዚህ አይነት ድርሰት ስለማይመጣ ይሆናል። ደራሲዎች ይዘው የሚመጡት አብዛኛውን ስራ ከኔ physical appearance ጋር፣ ከኔ እንደዚህ ሰውነት ጋር የሚሄድ ምናምን፣ ለቀልድ የሚሆን ነገር ምናምን ነገር ነው ይዘው የሚመጡት እና እንጂ ደስ አሁን ለምሳሌ መባን በትምህርት ያበደ ልጅ ሆኜ ነው የሰራሁት። በጣም ከባድ character ነው። Actually ጥሩ አስተያየት ተሰጥቶኛል። በመጽሔቶች በጋዜጦች ላይ ምናምን ስለ መባ ሲያነሱ ስለ እኔ ያነሳሉ ምናምን እና አብዶ መስራት ወጣ ያለ ለዛ ነው መባን እወደዋለሁ ያልኩት። Almost tragedy በለው፣ በትምህርት አብደህ መስራት almost ኮሜዲ ይዘት የለውም ራሱ እና አሪፍ ነው። ድርሰት ከመጣ ትሰራለህ እኮ። ከተዋናይ ማለት እኮ የተለያየ ገጸ ባህሪዎችን የገለበጥክ መጫወት ማለት ነው። እንደ ተዋናይ ደግሞ የተሰጠህን ሁሉ በብቃት መስራት ትችላለህ። እንደዛ ይመስለኛል። I think።
እሺ ጃ፣ ከሰራሃቸው ፊልሞች የምትወደውን አንድ ጥራልኝ።
መባ ነው። መልእክት አለው። እስከዛሬ ከሰሯቸው ፊልሞች መልእክት ያለው ፊልም፣ እስከዛሬ ከሰሯቸው ፊልም መልእክት አለው። ድርሰቱም ጥሩ ነው። ከጥሩ ሰዎች ጋር ነው የሰራሁት። ከጥሩ ዳይሬክተር ጋር፣ ከቅድስት ይልማ ጋር ነው የሰራሁት እና በጣም እወደዋለሁ።
እሺ ጃ፣ ላጤነት እንዴት ነው?
አሪፍ ነው። በስመ አብ፣ የት ገባ የት ወጣ ምናምን ነገር ምናምን የለውም እና ደስ ይላል። በቃ ፈታ ዘና ምናምን ነው የምትለው እና ደስ ይላል ላጤነት።
ባቡጂ እና ጃ የሚያመሳሰላቸው ነገር አለ?
ባላ እስኪ ጥያቄውን clear አድርገው እስኪ።
ባቡጂ ሼፉ ቁጥር 2 ላይ ባቡጂ እና የጌታቸው እጅጉ ጃ የሚያመሳስላቸው ነገር አለ?
Actually ያን ሼፉን ስንሰራ አብዛኛውን የራሴን ስራ እንዳለ ማለት ይቻላል ራሴን የጻፍኩት የራሴ እና ከዚህ በፊት ቪዲዮ ቤት ተረጉም ነበር እና ያኛውን ነው አምጥቼ ወደ movie ው እንትን ያልኩት እና the same ነው። እዛ movie ም ላይ አራዳ ነኝ፣ normal life ኤም ላይ አራዳ ነኝ ምናምን ነገር ነው።
ሼፉ 2 ላይ የህንድ ፊልም ተርጓሚ character ነው የተጫወተው። ህንድኛ ትችላለህ?
አልችልም። ግን ያው ምን በህንድ ፊልም ለመተርጎም በጣም ቀላል እኮ ነው። በቃ እንደዚህ እንደዚህ ምናምን ብሎ ካለ ተቆጣ ማለት ነው።
ትሞክራለህ?
አይ ምንም አልሞክርም። ግን በቃ ምን ድፍረት ነው እኮ የሚያስፈልገው ህንድኛ ለመተርጎም።
ድፍረት ነው የሚያስፈልገው።
ድፍረት ነው የሚያስፈልገው።
እሺ፣ ስለዚህ የኔ ፍቅር ዓለም ላይ እንዳንቺ የምወደው ለምን ማታ አራት አለ ይሄን በህንድኛ ነው።
ኧረ ካቢ ኩሽ ካቢ አንድ ወደ ጥያቄ።